ፈታይ ሳጥን ፈታይ ሳጥን ፈታይ ሳጥን የሚመጥን ሁሉ ሰው ያዝናናል ቀልብን በማንጠልጠል።
ሰላም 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 ተመልካቾቻችን እንዴት ሰነበታችሁልን? ፈታኝ ሳጥናችን የዕለተ እሁድ ምሽት ድምቀታችን በልዩ ድባብ እነሆ ተጀምሯል።
ፈታይ ሳጥን ፈታይ ሳጥን ፈታይ ሳጥን የሚመጥን ሁሉን ሰው ያዝናናል ቀልብን በማንጠልጠል።
በደንብ ነው የሚያዝናናው ፈታኝ ሳጥናችን፣ እውነትም የዕለተ እሁድ ምሽት ድምቀታችን። እንግዲህ ተመልካቾቻችን ሰሞኑ የምርቃት ሰሞን ነው አይደለም እንዴ? እርጥባችን
ልክ ነው። ግን አሁን አንተ ምን ቤት ነህ ነው አሁን ግራ የገባኝ ነገር
ምን ቤት ነህ? ምንም ቤት ልሁን ኮንዶሚኒየምም ልሁን አንተ ምንድን ነው
እኮ ማለት ምንም በተመለከተ አሁን የአንተ አለባበስ ብዙ ጥያቄ ፈጥሮብኛል።
ፈጥሮብሃል?
አዎ
እሺ ልመልስልህ። ተመርቀናል፣ ማስተርሳችንን ይዘናል።
ነው ለዛ የእውነት ከምርህ ነው።
አዎ እንኳን ደስ አለ።
አዎ congratulation congratulation።
በማሲንቆ በማሲንቆ ተመልካቾችም እንኳን ደስ አለ በሉኝ። ያንሳል ያንሳል ያንሳል።
አይ ደስ ይላል፣ ደስ ይላል፣ ደስ ይላል፣ ደስ ይላል፣ ደስ
ተመልካቾቻችን እኔ ብቻ አይደለሁም። እንግዲህ አዲስ አበባ ዩኒቨርሲቲ ከ6000 በላይ ተማሪዎችን በዚህ ዓመት አስመርቋል። ሌሎችም ዩኒቨርሲቲዎች እያንዳንዳቸው በሺዎች የሚቆጠሩ ተማሪዎችን እንግዲህ አስመርቀው ወደ ስራው ዓለም ለመግባት ዝግጁ ናቸው ተማሪዎቹ።
ደስ ይላል።
ሁላችሁንም ተመራቂዎችን እንኳን ደስ አላችሁ። ለእነሱም እስኪ ሞራል ሞራል እርጥባችን እንኳን ደስ አላችሁ።
አዎ ግድ ነው ግድ። ይሄማ ታላቅ ደስታ ነው፣ ታላቅ ደስታ ነው፣ ታላቅ ደስታ
ታላቅ ደስታ ነው ለቤተሰቦቻቸውም ለአካባቢያቸው እንዲሁም ደግሞ ለሀገራቸውም ጭምር ትልቅ ነገር ነው። እንግዲህ ተዘጋጅተዋል በተማሩት ሙያ የበለጠ ሀገራቸውን ለማገልገል ማለት ነው።
ደስታ።
ስለዚህ ተመልካቾቻችን ዛሬ እኛም እንደዚሁ አምሮብን ከእንግዶቼ ጋር ያው እንደዚህ የለበስኩት ማስተርሱን መያዜ ብቻ ሳይሆን ጉራማይሌ እንዳንሆን ከእንግዶቼ ጋር እነሱም ተመራቂ ናቸው። ተመልካቾቻችን የሜዳሊያ ተሸላሚ ናቸው እንግዶቻችን። ዛሬ ከነሱ ጋር ጥሩ ቆይታ እናደርጋለን። የመጀመሪያው እንግዳዬ ነቢል መሐመድ ከሊፋ ይባላል። በ information system ነው የተመረቀው። እንዲሁም ደግሞ ዮርዳኖስ መዝገቡ በኢኮኖሚክስ ሰቃይ ናቸው። ሁለቱም የሜዳሊያ ተሸላሚዎች ናቸው። ስለዚህ ተመልካቾቻችን በዛሬው የፈታኝ ሳጥናችን ቆይታም ከነዚህ ተመራቂ ተማሪዎች ሜዳሊያ ጀርባ ስላሉት ነገሮች በደንብ እንጫወታለን። ጥሩ ቆይታ ነው የሚሆነው። ከወዲሁ አብራችሁን ስለምትሆኑ በጣም በጣም እናመሰግናለን ተመልካቾቻችን። እንግዶቻችን እስቲ እርጥባችን እንቀበላቸው።
በደስታ በደስታ ነው። ያ
እንዴት እንዳማረባቸው ያቸው እስቲ አረፍ በሉ።
እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ፣
እንኳን ደህና መጣችሁ፣ እንኳንም ደስ አላችሁ።
እንኳን አብሮ ደስ አለን። በአምላክ
እንኳን ደስ አላችሁ እንኳን ነው የሚባለው። እንኳን ደስ ያለን ነው የሚባለው።
እንኳን ደስ ያለን።
አዎ
እሺ እርጥባችን ሞቅ አድርግልኝ እስቲ እርጥባችን። አሃ
አቤት
እሺ
ዛሬ እኮ የደስታ ቀን ነው። በቃ
እንዴ በደንብ ሞቅ እናድርገው እርጥባችን።
ኧረ ገላ ገላ ኧረ ገላ ገላ ከነነነነ ከነ ዘመዴ ተመራቂዎች እንኳን ደስ አላችሁ፣ ዴቭንም ጨምሮ congratulation፣ እንኳን ደስ ያላችሁ። ለፍሬ በቅቷል የብዙ ዓመት ልፋት ጥረታችሁ፣ ለቁም ነገር በቅቷል ልፋት ጥረታችሁ።
አሃ
አረ ገላ ገላ ከዘመዴ ሀገርን ወገንን ኢትዮጵያን ዓለምን ሊጠቅሙ ሀገር ከፍ ሊያደርጉ በተማሩት ሙያ እነዚሁ ልጆቿ ባለሜዳሊያ ልጆቿ መተዋል ባለሜዳሊያን ከኸነ ዘመዴ ከኸነነሴ አሃ
ሰዎች ሲበዙልን በልልኝ እስቲ ተቀበልልኝ።
አቤት።
ሰዎች ሲበዙልን፣
ሰዎች ሲበዙልን፣
እንዲህ የአገር ኩራት።
ሰዎች ሲበዙልን እኒህ የአገር ኩራት።
ድገመው እስቲ።
ሰዎች ሲበዙልን እኒህ የአገር ኩራት።
አጅሪት ስንፍናን ፈጣሪ ማራት በልልኝ።
አጅሬ ስንፍናን ፈጣሪ ማራት። አጅሪት ስንፍናን ፈጣሪ ማራት። እህህነነ እህህነነ። አዲሱ ፖሊሲ አልቀረም ተነድፎ።
እስቲ።
አዲሱ ፖሊሲ አልቀረም ተነድፎ። እጅጉን እየጨመረ መጣ የሴቶች ተሳትፎ። ዘመዴ ረገላገላን ኦሆሆሆ ነቢል እንዴት ነው ግጥም? እስኪ በአረበኛ ንግጠም እስኪ።
ከሳውዲ ነው የመጣው በነገራችን ላይ ለትምህርት። ከዚህ ብቻ አይደለም ለትምህርት የሚኬደው።
እንኳን ደህና መጣ፣ እንኳን ደህና መጣ፣
እንኳን አብሮ
እንኳን ደህና መጣ። ንግጠም አይደል በአረበኛ?
እሺ አለች።
ግጥም የለም ግን ምን ልበል? Welcome to ፈታሽ ሳጥን ልበል።
በጣም ጥሩ። እስቲ በአረብኛ በለዋ።
أهلا بكم في صندوق الامتحانات ፈታሽ ሳጥን።
ድገመው እርጥባችን። አይ በማሲንቆ ብለኸዋል፣ ችግር የለውም። ማሲንቆ ችለዋለች። አዎ ችለዋለች።
Okay.
እናመሰግናለን። አሄ ኦ ናና ከዘመዴ።
ነቢልም ጀግና ነው በልልኝ እስቲ።
ነቢልም ጀግና ነው።
ሳቃይ ናት ዮርዳኖስ።
ሰቃይ ናት ዮርዳኖስ።
ድገማት እስቲ።
ነቢም ጀግና ነው። ሰቃይ ናት ዮርዳኖስ።
ቆሙ ቁጭ ብለዋል። እሺ ቆሙን በለው ወይስ እንዴት ነው? ቆሙ ድንቁርናን ሊያበሩበት ፋኖስ በልልኝ።
ሰይ ቆሙ ድንቁርናን ሊያበሩበት ፋኖስ። እዝጎ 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 ቆሙ ድንቁርናን ሊያበሩበት ፋኖስ። የዕለቱ መወያያ ቃል ይሄ መሆን አለበት። ረገላ ገላ ረገላ ገላ ከነነነነ ዘመዴ ከነነነ ረገላ ገላን ከነነ።
ያው ሌሎችም ብዙ ሰቃዮች አሉ። እነሱንም ወክሎ እነ ዮርዲና ነቢልንም የትጋትን ውጤት በልልኝ።
የትጋት ውጤት።
የትጋትን ውጤት
የትጋትን ውጤት
አሳዩን በይፋ።
አሳዩን በይፋ።
መጨረሻው ያምራል በብዙ ሲለፋ በልልኝ።
መጨረሻው ያምራል በብዙ ሲለፋ።
እንዴት እንዳማረባቸው
Really really መጨረሻው ያምራል በብዙ ሲለፋ።
እስቲ
ነነነ ውጤቱ ደስ ይላል በብዙ ሲለፋን። አረገላ ገላ አረገላ። በድጋሚ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ አለ፣ እንኳን ደስ አለ ጋዜጣ።
ከልብ ነው የምናመሰግነው። እርጥባችን እርጥቡ አገኘው።
መልካም ቆይታ።
አመሰግናለሁ።
እሺ።
እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንግዲህ በማሲንቆ ዘና ብለን ጀምረኗል።
እንኳን ደህና ቆያችሁ። አዎ
ያው እናንተም ደግሞ በደንብ ዘና ያለ ድባብ ውስጥ ናችሁ አይደል? አሁን
አዎ በደንብ።
አዎ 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 አዎ
እያጣጣማችሁት ነው በደንብ ደስታችሁ።
አዎ
አዎ።
እንዴት ነበር ድባቡ?
አዎ በደንብ።
እስቲ ምርቃቱ?
የምርቃቱ ድባብ በጣም ደስ ይል ነበረ። እንዲያውም የአዲስ አበባ ዩኒቨርሲቲ ዋና ሬጅስትራር እንዳሉት ውሃ ያሸበሸበልን የመጀመሪያ ተመራቂዎች እንደመሆናችን በጣም ደስ የሚል vibe ነበረው ቀኑ። ከቦታውም፣ ከሰዎቹም፣ ከሽልማቱ ሁሉም ደስ ይላል በጣም።
ሜዳሊያው አንተ ጋርስ ነቢል?
አዎ
ያን ቀን በጣም ደስ ይላል። እንደውም እንደገና ቢደገም በጣም እመኛለሁ።
ድገሙልን አዲስ አበባ ዩኒቨርሲቲዎች። እንግዲህ የመጀመሪያው የፓርክ ላይ ተመራቂ ሆናችኋል፣ ሆነናል። እኔም አለሁ እና ያ ራሱ ደስ የሚል ስሜት ይሰጣል።
ሆነናል።
እንግዲህ በውጤታችሁ በጣም ጥሩ ውጤት ነው። ስንት ስንት ነው ያመጣችሁት?
3.99 information system።
በ information system
አዎ።
እኔ ደግሞ በኢኮኖሚክስ 3.98።
በጣም በጣም ትልቅ ውጤት ነው። ተመልካቾቻችን ሞራል፣
እናመሰግናለን።
በጣም ትልቅ ውጤት ነው። ስትጀምሩም ግን እንዲህ እናመጣለን ብላችሁ ታስቡ ነበር ወይስ ካሰባችሁት ይሄ ከፍ ያለ ነው?
እኔ personally high school ም ጥሩ ስራ ስለነበረ ጎል አድርጌ የመጣሁት እሱ ነበር። በ distinction መመረቅም ብዬ ነበረ ያደረኩት። እንደ እግዚአብሔር ፈቃድ ተሳክቶልኛል።
በጣም ደስ ይላል። አንተስ ነቢል?
እኔ በመጀመሪያ እንትኑን አልጠበቅኩም።
ምኑ?
በመጀመሪያ ፍላጎቴ የነበረው electrical engineering ነበረ።
አሃ።
እንደ አጋጣሚ placement ኡ ተቀየረ። ከአምስት choice አራተኛ information system ነበረ እና እሱን field አላውቀውም ነበር። ከዛ በኋላ ተመችቶኝ ምናምን፣ ከዛ በኋላ first semester ጥሩ ሰራሁኝ፣ እንደዚሁ ቀጠልኩኝ። ከዛ በኋላ በቃ ተስፋ በጣም የማልወደው ትምህርት ነበር። Like ተስፋ ቆርጬ ነበር ልመለስ electrical ሳይደርሰኝ እና በቃ ልመለስ ነበር ወደ ሳውዲ።
ልትመለስ ነበር።
ከዛ በኋላ ስገባ ደስ አለኝ። አሁን የግቢው ሰቃይ ሆንኩኝ ማለት።
በጣም በጣም ደስ ይላል።
አመሰግናለሁ።
እንግዲህ ካሰብከውም በላይ ሆነ ማለት ነው። እንግዲህ የተለየ ነገር ይዞልህ መጣ።
አዎ exact። አዎ፣ አሁን ትምህርቱ በጣም ወድጃለሁ።
አንዳንዴ ያው የጠበቅነው ብቻ ሳይሆን እንዲህ
አዎ፣ ፈጣሪ የበለጠው ነው የሚመርጥልህ። አዎ።
በጣም ደስ ይላል። ሁለታችሁንም እንኳን ደስ አላችሁ፣ እንኳን ለዚህ አበቃችሁ።
እንኳን አብሮ ደስ አለን።
ያው የሜዳሊያ ተሸላሚዎች ናችሁ። ሌሎችም አሉ። እንዲሁ ትልቅ ነገር ነው ይሄ፣ ትልቅ ልፋትም ያለው ነገር ነው። ነቢሎ ከሳውዲ ነው የመጣኸው አይደል?
አዎ። አዎ።
ለትምህርቱ
አዎ።
እንጂ ከትምህርቱ በፊት እዚህ አልነበርክም።
አልነበርኩም።
እንዴት ነበር ታዲያ ከሳውዲ የትምህርት ስርዓት፣ ከሳውዲ አየር ንብረት ምናምን ወጥተህ አሁን እዚህ ኢትዮጵያ ውስጥ ስትመጣ ለትምህርትም ይመጣል ማለት ነው ኢትዮጵያ? እንዴት በምን አጋጣሚ መጣህ ግን መጀመሪያ?
እንትን እዛ Ethiopian community አለ፣ Ethiopian International School አለ። ወደ አራት አምስት ከተማዎች አሉ። አንዱ ሪያድ ነው እና እዛ ነው የተማርኩት። Curriculum ኡ ደግሞ በኢትዮጵያ ነው። ስለዚህ ማትሪክ ministry ምናምን ከትምህርት ሚኒስቴር እና NEA ተልኮ ይላካል እዛ እና እዚህ እንዳለው ተማሪ ተፈትነን ተመድበን እዚህ መጣን እና ወደ አዲስ አበባ ዩኒቨርሲቲ ደረስን።
በጣም ደስ ይላል። እና ለውጡ እንዴት ነው? የአየር ንብረቱ ተጽዕኖ አልፈጠረብህም?
አዎ፣ ለውጥ
እኔ እንደውም እያሰብኩ ነበር ምናልባት ይሄ ልጅ 3.99 የመጣች አንዷ 0.1 በአየር ንብረት ይሆን እንዴ እያልኩ፣ ቅዝቃዜ እዛ ስለሚሞቅ።
እንደውም ቅዝቃዜው ደስ ይላል። እሱ ነው የማይገኘው በጣም የሚፈለገው አየር፣ ቅዝቃዜው፣ አረንጓዴው ሁሉ ደስ ይላል። ሰዎቹም ደስ ይላሉ።
ዮርዲስ አንቺ ጋስ እንዴት ነው? እዚሁ ነው ተወልደሽ ያደግሽው ወይስ ከሌላ?
እዚሁ አዲስ አበባ ነው ተወልጄ ያደግኩት እኔ እና ናዝሬት school ነበር የተማርኩት ከ primary እስከ 12። ከዛ ቀጥታ ወደ አዲስ አበባ ዩኒቨርሲቲ ኮሜርስ ኮሌጅ ገባሁኝ። የአዲስ አበባ ልጅ ነኝ።
ስለዚህ እዚሁ ነው፣ እዚሁ ተምረሽ።
አዎ፣ እዚሁ ተምሬ ነው የጨረስኩት፣ እዚሁ አዲስ አበባ ማለት ነው።
ስለዚህ አጉሎብኛል ትያለሽ። ይሄ በተለይ ደግሞ የተለያዩ ተማሪዎች የዩኒቨርሲቲ ላይ
አዎ።
ከብዙ አካባቢ ከተለያዩ ክልሎች የሚመጡ ተማሪዎች የሚገናኙበት ነው።
አዎ።
ከዛ አንጻር ይሄ የ dorm ህይወት የሚባለውም አለ አይደለ?
አዎ።
አሁን ነቢልም በትንሹ ይመስለኛል ያየኸው።
አዎ፣ አንድ አመት ሙሉ እዛ ቆይቼ አውቃለሁ።
አንድ አመት ቆይታል።
አዎ፣ መጀመሪያ እንደመጣ አዎ።
እሱ አሁን አይቶታል። አንቺ ጋር እንዴት ነው? በዚህ ትቆጫለሽ?
አዎ። ትንሽ አዎ፣ መጀመሪያም ሲነገረን የዩኒቨርሲቲ life እየተባለ ይሄ የ dorm experience፣ diversity የመሳሰለው ነገር ተጠቃሎ ነው እና ኮሜርስ ደግሞ የአዲስ አበባ ተማሪ ብቻ ስለሆነ የሚመደበው እሱን ነገር ትንሽ lack አድርገነዋል። ግን ግቢው ከአካባቢው ከመምህራኖቹ ብዙ ያገኘነው ነገር ስላለ ከበቂ በላይ ክሶናል እሱ።
እሱ ክሷችኋል።
አዎ በደንብ።
አይ በጣም አሪፍ ነው። ታዲያ ምንድን ነው አሁን አላማችሁ? መጨረሻ ላይ እንግዲህ ሁለታችሁ በየተማራችሁበት ሙያ ላይ ትልቅ ውጤትን አስመዝግባችኋል፣ ትልቅ ነገርን ይዛችኋል በቆይታችሁ። ከዚህ በኋላስ ነቢል በ information system ኡ፣ ዮርዲም ደግሞ በኢኮኖሚክሱ ምንድን ነው ማሳካት የምትፈልጉት?
ኢኮኖሚክስ።
ከዚህ በኋላ ምን እንጠብቅ?
እሺ፣ እኔ እንደ እግዚአብሔር ፈቃድ በ economics ኡ academically ብገፋበትና የተወሰኑ ነገሮች ላይ research እየሰራሁኝ ያለውን ነባራዊ ሁኔታ tangible በሆነ መንገድ ባቀርብ ደስ ይለኛል። ከሱ ተጨማሪ ግን ያው ያሉኝ passion ኦች፣ hobby ዎች ስላሉ እነሱ ላይም technical skill ኦች gain እያደረግኩኝ ብዙ ምህዳር ያላት ሴት መሆን ነው የምፈልገው።
በጣም አሪፍ ነው። ስለዚህ በትምህርቱ ከዚህም በላይ በደንብ የመቀጠል ሀሳብ አለሽ።
አዎ ሀሳብ አለኝ።
ነቢልስ እንዴት ነው?
እኔ ወደ ከ information security በ information security ነው መቀጠል የምፈልገው።
እና ኢትዮጵያን ነው የምታገለግለው ወይስ ተመልሰህ ወደ ሳውዲ ልትሄድ ነው?
ኢትዮጵያ ነው የማገለግለው። ኢትዮጵያ፣ አዎ፣ እዚህ ነው።
እዚሁ ነህ? እንጠይቃለን። እዛ ሄደህ ባገኘህ እንጠይቃለን። ነው የመሄድ ሀሳብ የለም?
እዚህ ነኝ።
እንዴት አሰብከው እዚሁ ለመቆየት ምናምን? ማለት አላማህ ይመስለኛል ለትምህርት ነው አይደል እዚህ የመጣኸው?
አዎ።
ግን ዜግነት ኢትዮጵያዊ ነው።
ኢትዮጵያ በእናት በአባት full blood። እንዴት?
እንዴት አሰብክ እዚሁ ለመቆየት?
በቃ ሁኔታው ስታይ በቃ አዎ፣ ጥሩ experience ታገኛለህ ምናምን፣ በቃ ደስ ይላል።
ደስ ይላል። እና እንግዲህ ሁለታችሁም ጋር ማለት እንደዚህ አይነት ውጤት ዝም ብሎ አይመጣም አይደል? እንደዚህ ወይ ቁጭ ብሎ ፈጣሪ ሆይ እስቲ 3.99 ግን ደግሞ ምንም ሳይለፋ እንደው እስቲ ከሰጠኸኝ የሚል አለ ብዙ። ከበስተጀርባው ግን ብዙ ልፋቶች፣ ብዙ ድካሞች፣ ብዙ እልህ የሚያስጨርስ ነገር፣ የሆነ ሰዓት የሚሰለችም እንዲህ እንዲህ አይነት ነገሮችም ይኖራሉና ከበስተጀርባ ያለውን ነገር ንገሩኝ እስኪ፣ ወይ ስለ አጠናን ዘዴያችሁ ወይ ስለነበራችሁ ትጋት፣ ከዚህ ከውጤቱ ጀርባ ያለውን ነገር ንገሩኝ እስኪ። እሺ።
ያው እኔ አንተ እንዳልከው በትጋት በጣም አምናለሁኝ። Grade የሚመጣው ወይም እውቀት የሚመጣው በኋላ ነው። መጀመሪያ አንተ እዛ ውስጥ የምትከተው ነገር ነው መልሶ የሚወጣው። Garbage in garbage out እንደሚባለው ጥሩ ነገር ካስገባ ጥሩ ነገር ይወጣል። ጥሩ effort ካላሳየህ ደግሞ ውጤቱም እንደዛው ነው የሚሆነው። ስለዚህ ያው በጣም ብዙ ልፋት አለው። ግን ደግሞ የራስን interest፣ mood ህን እና ደግሞ የአእምሮ ብቃትህንም መጠበቅ አለብህ። አሁን ብዙ ጊዜ በተማሪ የሚነገረው ይሄ ቁጭ ብሎ ማደር፣ last minute ላይ stress ማድረግ የሚባለው ነገር personally ለእኔ እንደማይሰራልኝ ስለማቅ ከስር ከስር በማጥናት ነው ይሄንን እንትን ያመጣሁት። ምንም class አልፎረፍም እንደሚባለው assignment ኦች ላይም በራሴ ለመስራት ነው ሞክረው ብዙውን ነገር፣ ግን እርዳታም ሲያስፈልገኝ ደግሞ ለመጠየቅ አልሰንፍም። ከስር ከስር እውቀትን እያዳበርክ ያለህን እንዳለ effort እያወጣህበት ስትሄድ እንደዚህ አይነት ውጤት ይመጣል።
በጣም ጥሩ። ነቢልስ?
እኔ አብዛኛው ጊዜ ሳጠና በጠዋት ነው። ማምሸት ምናምን ወደ 3 ሰዓት አካባቢ ራሱ ራሴ እንደዚህ ያልክ አዎ እወድቃለሁ።
በቃ ትወድቃለህ።
ስለዚህ በጠዋት እና class ላይ attend ማድረግ በጣም መስማት አለብህ እና መጠየቅ ነው። ብቻ ዝም ብለህ እና ማዳመጥ አይሆንም። መጠየቅ እና ራሱ note እና በቃ እንደዚህ ነው። እና ሁሌም መከታተል እና assignment ሲሰጥ ቀጥታ መስራት ነው። ቶሎ task ሲሰጥህ ቶሎ ማስገባት፣ እደርሳለሁ ምናምን አይሰራም።
ገና ነው ቀኑ ብሎ
እና በሰዓት ካስገባ በቃ ሁሉን ጥሩ ነው።
በጊዜ ጥናቱንም እንደዛው ከስር ከስር።
አዎ።
ያው ትምህርት ቤትም መከታተል ደግሞ አንድ ትልቁ ነገር ይመስለኛል አይደል?
ዋጋ ያለው ለምንድን ነው? አብዛኛው ነገር አዲስ concept ነው የምትማረው እና መጀመሪያ introduction የሚሆነው እዛ ክፍል ውስጥ instructor ኡ የሚነግረህ ነገር ነው። እሱን ካልያዝክ በራስህ ለማንበብ ምናልባት 2-3 እጥፍ ጊዜ ነው የሚፈጅብህ። በዛ የምታወጣው አቅም ደግሞ ሌላውን ነገር እየቀነስክ ነው፣ ምናልባት እያደከመህ ነው የሚሆነው ወይ ከሌላ ኮርስ እየቀነስክ ነው የሚሆነው። ስለዚህ ያንም first introduction ህን በደንብ ተከታትለህ ቢያንስ base concept ይዘህ ስትሄድ ሁሉ ነገር ያቀልልሃል ቀጥሎ የሚመጣው።
እሺ።
እና አብዛኛው ማለት እዛው ስትሰማ እዛው ትጠይቃለህ። ገብቶሃል? አሁን አንተ አንዳንዱ ተማሪ በኋላ አጠናዋለሁ አያስፈልግም መስማት ዝም ብሎ ይዘናጋል አንዳንዱ ተማሪ። እና በራሱ ሄዶ ሲያነብ የሆነ ቦታ ያስቸግረዋል። እና ይሄን avoid ለማድረግ እዛው ገና ሲጠይቅ፣ እዛው ሲሰማ እዛው ይጠይቃል፣ እዛው ያየዋል material ኡ ራሱ ሲያስተምረው። እና on the same point ነው መጠየቅ። ለዚህ ነው የሚጠቅመው።
እዛው ክፍተቱም ይታወቃል፣ ያልገባንንም ነገር እዛው እናውቀዋለን።
አዎ።
እንደውም ብዙ ተማሪዎችም ደግሞ አሉ ክፍል ውስጥ እያዳመጡም ሳይሆን የሚሉ አሉ አይደል?
አዎ።
በቃ አሁን አንዴ እንደውም የሆኑ መምህር እንዲገጥሟቸው ነበረ። ማለት አብዛኛው ተማሪ ያወራል፣ ከራሱ ጋር አይደለም፣ ይስቃሉ ምናምን፣ መምህሩ እያስተማሩ ነው። አንዱ ልጅ ነው በቃ በስርዓት እሳቸው ሲያወሩ እያለ በቃ በደንብ እሳቸው እያዳመጣቸው መስሏቸው እና በጣም ተናደው ሁሉንም በቃ መቆጣት መጋረፍ ጀመሩ። አንድ ተማሪ ብቻ ነው ማስተምረው፣ እሱ ብቻ ነው የሚከታተለኝ እኔን ምናምን ብለው ማለት ነው። ከዛ በል በቃ እስኪ ንገራቸው መልሱን ምን እንዳልኩኝ ንገራቸው ሲሉ እሱም አያውቀው እንግዲህ ዋጋውን ሰጥተውታል። እና ትልቅ ነገር ነው እንግዲህ ክፍል ውስጥ ሌላም ቦታ ከሰው ጋርም እኮ ስናወራ ሀሳባችን ሌላ ቦታ ከሆነ በቃ አሁናችንን
አዎ።
ትረሳለህ።
ያጎልብናል። እንዲሁም ደግሞ እንዳላችሁት ስራን በጊዜ መከወን ከዚህ በፊት እንግዲህ አንድ እንግዳዬ እንዲህ ተናግሮ ነበረ። ከባድ ስራ ማለት በጊዜው ያልተሰራ ቀላል ስራ ማለት ነው።
እውነት ነው።
እንግዲህ ይቆለል ይቆለልና ከዛ የግድ እናንተ አታምኑበትም ማለት ነው። አሁን ይሄ የግድ ሌሊት ድረስ ማጥናት ምናምን የሚሉትን ነገሮች አይደል?
አዎ፣ አናምንበትም። ደግሞ እንደማይሰራ እኔ ሞክሬ ስለተረዳሁት በራሴ ሁሌ ለአንተ የሚጠቅምህን ነገር ነው ይዘህ መሄድ ያለብህ። ሰው ስላደረገው ልክ ነው ማለት አይደለም። ለእኔ የሚጠቅመኝ ውጤታማ የሚያደርገኝ ይሄ ነው ብዬ ስለወሰንኩኝ ማምሸቱን ማደሩን አላምንበትም፣ አላረገውም።
ነቢልስ?
እንትን mental በየት ሰዓት ነው ያንተ mental capacity መቀበል የሚችለው ነው ማወቅ አለብህ። ያን ሰዓት most of time ስትነሳ ከእንቅልፍ ነው፣ በጠዋቱ ነው፣ በሌሊት ሳይሆን። አዎ።
አይ በጣም ጥሩ። የሚያዝናናችሁስ ነገር ምንድን ነው? ሁለታችሁ አደራ ማጥናት እንዳትሉ። የሚያዝናና ይኖራላ ማጥናት አይደል?
አዎ ይኖራል።
እንደየ አቀባበሉ።
አዎ እሺ። እኔ personally የሚያዝናናኝ ምንድነው hobby ዎች አሉኝ። የእጅ ጌጦችን መስራት ከድሮ ጀምሮ ስለምሰራ እሱን አዝናናበታለሁ። Fashion design ም ስለምሞክር እንደዛ creative ነገሮችን መስራት ነው እኔ relax የሚያደርገኝ፣ እረፍት የሚሰጠኝ እሱ ነው።
ኦ አሀ ስለዚህ በሱም የመቀጠል ሀሳብ አለሽ።
አዎ
እንደውም ፎቶዎች አሉ የሰራሻቸው
አዎ
እያየሁኝ ነበረ። እነዚህ
አዎ እነሱ የእጅ ጌጦች እኔ ነኝ የምሰራቸው።
ራስሽ የሰራሻቸው ናቸው?
አዎ በራሴ በእጅ ነው የሚሰሩት።
ዲዛይን ያደረግሻ?
አዎ እነሱን እሰራለሁ።
እንዴት ገባሽበት? ይሄንንስ በየትኛው ጊዜሽ ነው?
እነዚህን ከድሮ ጀምሮ ነው እንደነገርኩ ናዝሬት school ነው የተማርኩት እና እንደዚህ የእጅ ጌጥ እየሰራ መሰጣጠት በተለይ middle school ላይ በጣም እንደ ትልቅ ልማድ ነበረ። ከዛ ግን እኔ በጣም art ኡ ስለሳበኝ ቀጥዬበት ነበረ እና ልክ አሁን ኮቪድ ሲገባ እንደ ቢዝነስም ጀመርኩት እየሰራው መሸጡን እና በጣም relax የሚያደርገኝም ነገር ስለሆነ plus እንደ side hustle ም ትንሽ ገቢ የሚያስገኝልኝ ስለሆነ እሱ ነው በደንብ የምሰራበት፣ relax ያደርገኛል።
በጣም አሪፍ። እንግዲህ በዛም በደንብ የመቀጠል ሀሳብ አለሽ ማለት ነው በ fashion design።
አዎ እሱን የማሳደግ አዎ ሀሳብ አለኝ።
በጣም ደስ ይላል። እንግዲህ ጎን ለጎን እያስኬድሽው ነበር ከትምህርቱ ጋር።
አዎ ጎን ለጎን እያመጣጠንኩ አንዱ ቅድሚያ የሚሰጠው ጊዜ ሌላኛውን ደግሞ ሌላውን እያደረኩ እንደሱ ነው የቀጠልኩት።
በጣም አሪፍ። ነቢልስ የሚያዝናና?
የሚያዝናናኝ Game ኦች ናቸው።
ያው እሷ ተመልሳ አየሃት አይደል?
አዎ።
ወደ ስራ ገባች። Hobby ብላ በዛው ወደ ስራ ቀየረች hobby ው። እሺ አንተስ
እኔ የሚያዝናናኝ game ኦች ናቸው። እነዚህ shooting games፣ online games እንደ S4 League ምናምን እንደዚህ ነው የሚመቸኝ።
ምን አይነት game? ያው ያንተም አልራቀም ከእንትን ከ information system ኡ ጋር ከ IT ያው ነህ አንተም
IT ጋር። አዎ፣ ከህፃንነቴ። አዎ፣ አዎ፣ ራሱ ለ IT ለትምህርቱ ራሱ ትንሽ ይጠቅማል። ማለት የሆነ game ስጭን የሆነ file setup ምናምን የምታስተካክለው ስላለ ይሄም በዚሁ ለትምህርቱ ይጠቅማል። Game እና game ኡ ራሱ በ PC ነው የምጫወተው።
በ PC።
በ PC ያው እና installation ምናምን download ስትሰራ ያን ደግሞ ከ IT ጋር ያነካካሃል በደንብ ማለት።
አይ በጣም ጥሩ ነው። ግን ሁለታችሁም እንደፈራሁት ነው ማለት ሁለታችሁም የሚያዝናናችሁ ነገር ከምትማሩት ወይም ከ field ኣችሁ ውጪ፣ አንቺም ወደ ስራው ነው የሄድሽው፣ አንተም ደግሞ በዛው የሚጠቅመኝ ነገር እያልከኝ ነው።
ነው።
ስለዚህ ያው ነው ከትምህርት ጋር የተያያዘ ነገር ነው። ትምህርትህን የሚደግፍ ነገር ነው። አይሸሹም ዞር አሉ ሁለታችሁ። እና የግቢስ ቆይታችሁ ምን ይመስላል? እንግዲህ አንቺ ይሄ ጥያቄ ያልፍሻል ማለት ነው።
እሺ።
የ dorm እንዴት አገኘኸው? ከአዲስ ማህበረሰብ ጋር ነው፣ አዲስ ጓደኞች ጋር ነው። ከሳውዲ ስትመጣ እንዴት ናቸው? ቆይታህ እንዴት ነበር?
በጣም ደስ ይላል። ማለት በተለይ ከውጭ ስትመጣ the people are very welcoming፣ በጣም ነው የሚያስተናግዱት እና ይሄ በጣም ደስ ይላል። እና ከተግባባቸው በቃ አሪፍ ነው፣ አሪፍ ነው።
ወደኸዋል ያለውን environment ኡን ምናምን?
አዎ። አዎ።
የገጠመህ ነገር የለም ለየት ያለ?
ለየት
ስትመጣ ምን ምን ልዩ ሆነብህ? ስትመጣ ልክ ወደ ኢትዮጵያ ስትመጣ ወደ ግቢ ስትገባ የሆነ ማትረሳው በቃ ልዩ የሆነብህ ነገር ምናምን እንዲህ እንዲህ አይነት ነገሮች የሉ ወይስ እዛም ሆነ በደንብ ታውቃቸው ነበር ጉዳዮቹ?
እንትን አላውቀውም፣ ግን ልዩ ልክ እንዴት ልግለጸው፣ ስትመጣ ወደ ሌላ የሆነ እንትን ሁሉ ይቀየርብሃል እና life style ኡ ሁሉ ይቀየራል። ማለት ሁሉ አሁን ለምሳሌ አሁን ምሳ ሰዓት፣ ቁርስ ሰዓት፣ እራት ሰዓት በ time ነው። 6 ሰዓት ከደረሰ ምሳ ሰዓት ነው። ግን እዛ randomly ምሳ አሁን ከተመቸ 10 ሰዓት ከተመቸ፣ 8 ሰዓት ከተመቸ እንደፈለክ ነው።
ባገኘው ሰዓት ነው የምትበላው።
Time ሁሉ በሰዓት ነው። መግቢያ መውጫ ሁሉ። አየሩ በጣም እሱ አንድ ለውጥ ነው። በጣም ደስ ይላል አየሩ።
ስለዚህ አየሩን በጣም ወደኸዋል አይደል?
አዎ በጣም። አዎ
እዛ በጣም ይሞቃል።
አዎ፣ ያቀልጥሃል ያቀልጥሃል።
ስለዚህ እዚህ ተስማምተዋላ።
አዎ ተስማምቶኛል።
አይ ስለዚህ አትሂድ በቃ
አዎ።
አትሂድ። እሺ ወደ አንቺ ደግሞ ልምጣ። ተማሪዎች በተለይ ሴት ተማሪዎችን በጣም በዝተዋል፣ እንዲሁ ቁጥርም ላይ ብዙ ለውጥ አለ ብዬ አስባለሁ። እና በዚህ በኩል ለሴቶች የምታስተላልፊው መልእክት ይኖርሻል ብዬ አስባለሁ። አንቺም ሴት ስለሆንሽ ይቻላል እንዲህ አይነት ውጤቶች ማምጣት፣ እንዳልሽው ደግሞ ከትምህርቱም በላይ ደግሞ ሌሎች ነገሮች እንግዲህ ይሄን ውጤት አምጥተሽም ሌሎች ተጨማሪ ነገሮችንም እየሞካከርሽ ነው፣ እያየሽ ነው። እና ይሄ ምን ያክል ይቻላል የሚለውን ነገር እስቲ።
አዎ፣ እንዳልከው የሴት ተማሪዎች ቁጥር እየጨመረ ነው። በጣም አበረታች ነው። ግን የዛን ዕለት ክብርት ፕሬዚዳንት ሳህለወርቅ ዘውዴ እንደተናገሩት ውጤታችን ደግሞ እየቀነሰ ነው የሴት ተማሪዎች ትንሽ።
ውጤቱ
አዎ፣ ውጤቱ የሚያስመዘግቡት ውጤት እንዳለው ተሳትፎ አይደለም። እሱ ትንሽ paradox፣ አዎ ትንሽ paradox ፈጥሯል።
ከብዛቱ አንጻር
እና ማስተላለፍ የምፈልገው ምንድን ነው፣ እኔ በ personal experience አካባቢ ካሉ ሴቶች የማየው ብዙ ጊዜ society set የሚያደርገው ስታንዳርድ አለ ለሴቶች፣ achieve የሚያደርጉት ነገር እዚህ ጋር ነው ተብሎ ልክ እንደ ጣራ ይቀመጣል። በትምህርትም ቢሳተፉ፣ በቤተሰብ ጉዳይም ቢሆን፣ በፈለጉት የህይወት አቅጣጫ ቢሆን ሴት የምትችለው እስከዚህ ነው፣ ሌላ responsibility ስላላት ተብሎ ይቀመጣል። እንደውም ለእንደኔ አይነት አጭር ሰው ትንሽ ዝቅ ሳይደረግ አይቀርም ጣራው፣ ግን እሱ አይነት ጣራ አለ። እና ሴቶችን የምመክረው ምንድን ነው፣ ሰው ያስቀመጠልን ስታንዳርድ አይደለም aim ማድረግ ያለብን። ከራሳችን አቅም፣ ከራሳችን ፍላጎት፣ ከራሳችን ትጋት አንጻር ለምን ኮከቡን አይሆንም እሱን ለመንካት እንሂድ። ለሌላ ሰው prove ማድረግ ላይ አይደለም የኛ ህይወት መሆን ያለበት፣ ለራሳችን አቅማችንን መፈተሽ፣ የራሳችን ግብ ጋር መድረስ ስለሆነ እንደ ኮከቡ ባይነካ ጣራው ተሰብሮ ይታለፋል። ስለዚህ ትልቁ ቦታ ለመድረስ ሞክሩ ነው።
በጣም በጣም ትልቅ ነገር ነው። ራሳችንን አንገድበው ነው አይደለ?
አመሰግናለሁ። አዎ፣ አንገድበው። በራሳችንም በፍርሃታችን ወይ በሰው አስተሳሰብ limit ማድረግ የለብንም። ትልቁን aim አድርገን እዛ ቢያንስ እንቀርባለን።
አዎ።
እሱ ነው የሚያስፈልገው።
ሌላው ሰው የሆነ ገደብ ላይ ስለቆመ እኛም ያንን ዓላማ አድርገን መነሳት የለብንም።
አዎ የለብንም። አዎ
ነቢልስ እንዴት ነው?
ያው የሆነ ነገር መጀመሪያ ፍላጎት መኖር አለበት። ከዛ በኋላ commitment ያስፈልገዋል። እና መጀመሪያ ራስን ማወቅ፣ ለምሳሌ አሁን አንዳንዱ ሰው ቶሎ አንብቦ ቶሎ መስራት ይችላል። አንዳንዱ ግን ቀደም ብሎ ማዘጋጀት አለበት። አንዳንዱ ለምሳሌ አሁን በሳምንት ገና ሊቀረው ሲል ፈተናውን ያነባል ሳምንት።
እንደውም የሚባል አለ አይደል? በተገለጠለት እንጂ በገለጠ አይደለም ይላሉ አይደል? በተለይ ብዙ አጥንተው አሁን ያጠናን ዘዴ እዚህ ጋር ወይም ደግሞ ወይም እንደዚህ ይዘውት ወረቀቱን እንዳልነው ቅድም ሀሳባቸው ሌላ ቦታ ሊሄድ ይችላል።
ይባላል። አዎ
Yeah.
ወይም ደግሞ ያጠናን ዘዴያቸው ልክ ያልሆነ ሊሆን ይችላል። እና ረዥም ጊዜ አጥንተው አጥንተው ግን ደግሞ እዛ ጋር በትንሽ ጊዜ ውስጥ አጥንቶ ትልቅ ውጤት የሚያመጣው ተማሪ ያው እንግዲህ በተገለጠለት ነው በገለጠ አይደለም ይባባላሉ አይደል ተማሪዎች?
አዎ። እና
አዎ ይባላል።
ራስህን መጀመሪያ capacity ን ታውቃለህ። ከዛ በኋላ አዎ ከዛ በኋላ አንተ accordingly መሄድ ነው።
የተሰጠህን talent
አንተ አሁን ለምሳሌ ቶሎ የመያዝ ከሌለህ ቀደም ብለህ ትዘጋጃለህ። ከዛ በኋላ ትደርስበታለህ። ማለት ግዴታ ይሄ talented በቃ የእሱ ብቻ ነው አይደለም።
እሱ በሆነ መንገድ የሆነ ደረጃ ስለደረሰ አንተም በዛ መንገድ መሄድ ላይጠበቅብህ ይችላል።
አዎ የራስህን መንገድ የራስህን condition መጀመሪያ አንተ በሚመችህ mood መሆን አለበት። ከዛ በኋላ everything is possible። አንተ ብቻ condition ኑን according to your situation ማድረግ ነው፣ ወደ አንተ ሁኔታ ማድረግ ነው።
በጣም ትልቅ መልእክት ነው። ማለት ይሄ በራሱ ውጤት ለአንድ ውጤት አሁን ለምሳሌ እናንተ እንቅልፍ ምን ያህል ትተኛላችሁ በቀን ውስጥ?
8 ካነሰ 7 ሰዓት፣ 8 ሰዓት ተኛለሁ።
8 ሰዓት ትተኛለሽ? Normal ማለት ነው እንግዲህ ማንኛውም ሰው የሚተኛው።
አዎ፣ የሚያስፈልገው ለአእምሮ ጤና የሚባለውን ነው የምከተለው።
አያጎልብሽም? ማለት ያው ቅድም እንዳልሽው ሌሎቹ ሌሊት የሚያዳፉ አሉ፣ ከእንቅልፍ ጋር ትግል ውስጥ የሚገቡ አሉ።
አዎ፣ እኔ ቀን ላይ ጊዜን በደንብ ፕላን አድርጌ መጠቀም ስለለመድኩኝ ከድሮ ጀምሮ በሱ መልኩ ነው የምሄደው እና እንቅልፍ ሰዓቴም ብዙም አይጋፋብኝም ስራዬን ጨርሼ ስለምተኛ ማለት ነው።
ነቢልስ?
እኔ almost routine ነው የምከተለው። Like 11 ሰዓት እነሳለሁ ከእንቅልፍ። ከዚ በኋላ እስከ 2 ሰዓት ቁርስ በላለሁ ምናምን። Gap ትኖራል ሰዓት እስከ 2 ሰዓት ያን።
እሺ፣ እስከ ቁርሱ ሰዓት ድረስ ትጠቀምበታል።
አዎ፣ እጠቀምበታለሁ። ከዛ በኋላ ወደ class ነው። ይሄ dorm እያለሁኝ ነው። ቤት እያለሁኝ ግን ቀጥታ ተነስተህ 11 ሰዓት ታክሲ ሰልፍ ነው።
ስለሚረፍድ።
አዎ፣ ታክሲ ትሄዳለህ። ከዛ በኋላ እንትን ግቢ ያው 2 ሰዓት class እስከሚጀምር social media ምናምን ምናምን። ከዛ በኋላ class በኋላ ምሳ ምናምን። ከዛ በኋላ ወደ gap ሲኖር ነው ወደ library የምገባ።
በጣም ጥሩ
አዎ፣ ከዛ በኋላ ስመለስ ወደ ቤት አሁን ስመለስ አብዛኛው ይደክመኛል። ስለዚህ ቀጥታ ነው በቃ እራት በልቼ እተኛለሁ።
የምትተኛው።
በ gap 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 ላይ ቀን ቀን ላይ ያለው gap gap እጠቀማለሁ።
ስለዚህ ያለችውን የግድ መቸገር አይጠበቅም ነው አይደለ?
አዎ።
የግድ መንገላታት ምናምን ይሄ እንቅልፍ ማጣቱ library የሚያድር አለ አይደለ?
አዎ።
እዛው ተኝቶ ምናምን እንደውም የሆነ ፎቶ ወጥቶ ነበር አይደለ? Library ላይ እግሩን ሰቅሎ ተኝቶ ምናምን እንደዚያ የወጡ እንትኖችም አሉ። ስለዚህ ያ ሁሉ እንግልት ያ ሁሉ ጣጣ ውስጥ ከመግባት በጊዜ።
አዎ።
በነገራችን ላይ ተመልካቾቻችን አንድም በስልክ የምናስገባቸው ልዩ እንግዳ አለን። 5 ማስተርስ በ43 ዓመታቸው የያዙ አባት አባ ጌዲዮን ብርሃነ ይባላሉ። እንግዲህ በዚህ እድሜያቸው 5 ማስተርስን ተምረዋል። በሃይማኖቱም እንዲሁ ደግሞ የተማሯቸው ነገሮች አሉ። ይሄ ደግሞ ብዙ የሚያስተምረን ነገር ይኖራል ብዬ አስባለሁ። እዚህ አዲስ አበባ ውስጥ ባለመሆናቸውና ከአዲስ አበባ በመውጣታቸው ምክንያት በአካል እዚህ ላይገኙ ችሏል። ሌላ ጊዜ እንግዳ እናደርጋቸዋለን። ግን እስኪ አሁን ላይ በስልክ አግኝተናቸዋል። አባ ጌዲዮን እንዴት ዋሉ? እንዴት አመሹ?
ጤና ይስጥልን፣ ጤና ይስጥልን። እንደምን አላችሁ?
አብሮ ይስጥልን፣ አብሮ ይስጥልን። እንኳን አደረሶት።
እንኳን አብሮ አደረሰን።
ያው በጣም ልዩ ድባብ ላይ ነው አይደል?
እግዚአብሔር ይክበር ይመስገን፣ በእግዚአብሔር ቸርነት።
አሜን አሜን። ያው አምስተኛ ማስተርሶን ነው አሁን የያዙት።
እንግዲህ አዎ አሁን አምስተኛ ማስተርስ ነው። በአንደኛው masters PhD ነው፣ paper የለውም።
እሺ።
ሁለተኛው masters በ systematic theology ነው። ሶስተኛው masters በ philology ነው። አራተኛው masters በ educational planning and management ነው። አምስተኛው በ counseling psychology ነው።
የሚገርም ነው በጣም። ምንድን ነው ማለት እንግዲህ አምስት ብቻም አይደለም ደግሞ በምርቃት ደረጃ ደግሞ 7 ምርቃት ነው ያሳለፉት።
ሰባት ጊዜ ነው እንዳልከው፣ ሰባተኛ graduation ነው። የመጀመሪያው በ teaching English language ነው። ሁለተኛው በ theology bachelor ነው። ይሄኛው ሰባተኛ እንግዲህ ምርቃት ነው ማለት ነው።
የሚገርም ነው በጣም። እና እንግዲህ ይሄን ያህል እንዲማሩ ያደረጉት ምክንያት ምንድን ነው? 5 ማስተርስ ድረስ መማር የፈለጉበት ምክንያት ምንድን ነው? እስቲ ይንገሩኝ።
የመጀመሪያው ምክንያቴ የአገልግሎት ፍላጎት ነው። ሕዝቤን ማገልገል፣ በተለይ ሀገራችን ኢትዮጵያ የአውሮፓ ማዕከል፣ አውሮፓ Europe center የሆነውን አውሮፓን ማዕከል የሚያደርገውን እሳቤ ትምህርት በስርዓተ ትምህርቷ ያንን መከተል ሀገራችን ከጀመረች ጀምሮ የሕዝባችን አመለካከት ከጊዜ ወደ ጊዜ እየተለወጠ እየተቀየረ ሲመጣ ይታያል። ስለዚህ ይህንን እሳቤ መጋራት የሚቻለው መጀመሪያ ስሜቱን ለማወቅ መቅመስ ያስፈልጋል። የሚሰጠውን ትምህርት በደንብ መማር ያስፈልጋል። አንድን ነገር ሳታውቅ መደገፍም ሆነ መንቀፍ የራስን በት የሚያሳይ ነው። ከዚህ አንጻር መደገፍም ሆነ ለመንቀፍ የሚተላለፈውን ስርዓተ ትምህርት በአግባቡ ጠንቅቆ ማወቅ ተገቢ ስለነበር ህዝቤን ለማገልገል ከህዝቤ ጋር የዚህ ትምህርት እንግዲህ ይሄ ትምህርት በሀገራችን ተስፋፍቷል። ህዝባችን በዚህ ስርዓተ ትምህርት ውስጥ እያለፈ ነው። በዚህ ስርዓተ ትምህርት ውስጥ እያለፈ ያለውን ሰው እንዴት ነው ማገልገል የሚቻለው? በመጀመሪያ ደረጃ የሚያውቀውን ማወቅ የግድ ነው። የሚያውቀውን ስታውቅ የሚኖርህ አገልግሎት ወይም ግንኙነት የሰመረ ይሆናል።
በጣም
በቀላሉ መግባባት ትችላለህ።
በእኔ እሳቤ ትምህርት የመጀመሪያ ጠቀሜታው በግምት ከመናገር ያድናል። የተማረ ሰው በመሰለኝ አያወራም። የተማረ ሰው የማይገባውን የማያወራ ብቻ ሳይሆን የማይገባውንም የማይሰማ ጭምር ነው። ተገቢ ላልሆነ ነገር አንደበቱን ብቻ ሳይሆን ጆሮውንም የማይሰጥ ነው። ስለዚህ ከዚህ አንጻር የአገልግሎት ከፍተኛ ሀገሬን ኢትዮጵያን የማገልገል የሀገር ፍቅር ከፍተኛ የሀገር ፍቅር ስላለኝ፣ ሀገሬን የማገልገል ፍላጎት ስላለኝ ለማገልገል ደግሞ መጀመሪያ መዘጋጀት ያስፈልጋል። ስለዚህ ከዛ አንጻር ካለኝ ወደፊት በተለይ የመጽሐፍ እቅድ አለኝ። አሁንም እጆቼ ላይ የተጻፉ አሉ። ለምሳሌ አንድ የጻፍኩት አለ፣ ሃይማኖታዊ ነው። ሁለተኛ በተለይ ጋብቻ ላይ እያዘጋጀኋቸው ያሉ ስራዎችም አሉ።
እንዲህ እየተማሩ መጽሐፍ ጽፈዋል።
ከዚህ አዎ ጽፌያለሁ። አንድ እንደውም ቀደም ያለ በእንትን ቤትም በህትመት ቤትም ገብቶ ሁለት እንትን ጥራዝ ጠርዞ ሰጥቶኛል። እና ይህንን ነው የሚመስለው። ትልቁና መሰረታዊ ጉዳይ ግን ህዝብን የማገልገል፣ ሀገርን የማገልገል፣ በተለይ ሀገራችን ሰው ያስፈልጋታል። ሰው ያስፈልጋታል ብለን ስንል ዲግሪ ያለው ሰው ብቻ ማለታችን አይደለም። እኔ ትምህርትን የምመለከተው አራት ነገሮችን ሲያሟላ ነው ትምህርት ትምህርት የሚሆነው።
እሺ።
መጀመሪያ ደረጃ በዛ field ላይ በዛ subject ላይ ያለህ ብቁ እውቀት knowledge ማለት ነው። ብቁ knowledge ሲኖርህ፣ ሁለተኛ knowledge ህን የምትገልጽበት skill ሲኖርህ፣ ሶስተኛ skill ህን ለህዝብ ተደራሽ የምታደርግበት wisdom ሲኖርህ፣ ጥበብ ሲኖርህ፣ አራተኛ ለህዝብ devoted ለዓላማ ለ profession devoted ወይም committed ስትሆን professional ትሆናለህ ማለት ነው። ስለዚህ ዲግሪ ብቻውን ወይ ዶክትሬት ወይ የሆነ ሰርተፊኬት ብቻውን የአንተን ትምህርት ሊያሳይ አይችልም። ከዚህ አንጻር ራሴን በደንብ የበቃሁ የማድረግ ፍላጎት ስላለኝ፣ ሀገርን የማገልገል ፍላጎት ስላለኝ እንግዲህ ገፋ አድርጌ በትምህርት ተቋማት ላይ መዋሌ ከዚህ አንጻር ነው።
በጣም ጥሩ።
ደግሞም የማገለግለውም በማስተማር ረገድ ስለሆነ አስተማሪም ስለሆንኩ አንድ እኔ የምመራበት አባባል አለ።
ምን ያስተምራሉ? እሺ ይንገሩ።
ማስተማሩ መማሩን ያቆመ መምህር ማስተማሩንም ማቆም አለበት ብዬ አምናለሁ። ምክንያቱም የዓለም ጥበብ እያደር የምትደርስበት እንጂ አንድ የምትወስነው አይደለም። ከዚህ አንጻር እንግዲህ ለትምህርት ያለኝ ፍላጎት እንደው በቃል የሚገለጽ አይደለም። እውነቱን ለመናገር ሁሌ እመኛለሁ፣ እስከምሞትም ትምህርት ቤት የምማር ይመስለኛል።
በጣም ደስ ይላል። ደግሞ ይሄ አሁን ያወራናቸው እንግዲህ ከሃይማኖት ከዓለማዊ ትምህርቱ ጋር በተያያዘ ነው። ስጠራዎትም ስለ እርሶ ሳስተዋውቅም አባ ብዬ ነው እንግዲህ አባ ጌዲዮን ብርሃነ። ይሄ ደግሞ የሚያሳየን በሃይማኖቱም ላይ ያሉበት ደረጃ የተማሩት ነገር እንዳለ ነው እና እስኪ እሱስ ላይ ያለው ነገር።
በቤተ ክርስቲያን በተለይ ይሄ ሀገር በቀል እውቀቱን በድጓ የድጓ መምህር ነኝ። ቅኔ፣ ቅዳሴ፣ በዚህ በአብነት ትምህርት ቤቱ የሚሰጡ ትምህርቶችን በገዳማት ለ11 ዓመታት ተከታትያለሁ። ደብረ ሊባኖስ እና እሱም መነሻዬ መሰረቴ እሱ ነው። እንደውም የዘመናዊውን ትምህርት ቀላል እንዲሆን የረዳኝ እዛ የነበረው methodology ነው። እንደው ጊዜን እንትን ካላልኩ አንድ ነገር በዚሁ አጋጣሚ ለማለት አሁን በሀገራችን የሚሰጠው የእንግሊዝኛ ቋንቋ አለ። በዚህ በአብነት ትምህርት ቤቱ ደግሞ የሚሰጥ የቅኔ የግዕዝ ቋንቋ አለ። በሁለቱም ትምህርት ቤቶች አንድ ተማሪ አንድ ቀን ቢገባ በግዕዝ ቋንቋ ቅኔ ለመቀኘት 2 ዓመት አቀላጥፎ አሳምሮ ቅኔ ይቀኛል። በእንግሊዝኛ ቋንቋ ግን 20 ዓመት ሰው ተምሮ ራሱን በአግባቡ መግለጽ አይችልም። አስበው፣ ግዕዝም ሆነ እንግሊዘኛ በሀገራችን የሚነገሩ ቋንቋዎች አይደሉም። ይሄንን ልዩነት ያመጣው ምንድን ነው ብለህ ስትል methodology ነው። ስለዚህ የሀገር በቀሉ methodology ም በዚህ ዘመናዊውን ትምህርት በቀላሉ እንድረዳው ምክንያትና እንደ ግብዓት ያገለገለኝ ይመስለኛል።
በጣም ጥሩ ትልቅ ነገር ነው እንግዲህ እየነገሩኝ ያሉት። ከዚህ በኋላስ ዶክትሬቱንም ደግሞ የመያዝ እቅድ እንዳሉት ሰምቻለሁና እሱስ ምን ላይ ነው? መቼ እንጠብቅ እሱን?
የመያዝ እቅድ ብቻ ሳይሆን የሶስተኛ ዓመት የ PhD ተማሪ ነኝ።
ኦ በጣም ደስ ይላል።
ርዕስ ጸድቆ already proposal dissertation ላይ ነው አሁን ያለሁትና እንግዲህ እግዚአብሔር ቢፈቅድ እሱም ብዙ የሚርቅ አይደለም። ሶስተኛ ዓመት ተማሪ ነኝ የ PhD።
ስለዚህ ከአንድ ዓመት በኋላ ወይ ብቻ በዚህ በሰሞን ውስጥ
አዎ በቅርብ ይሆናል ብዬ ተስፋ አደርጋለሁ።
በጣም የሚገርም ነው። ትልቅ ነገር ነው። ለዛ ያብቃን ያብቃዎት።
አሜን አሜን አሜን።
አሜን። በጣም እናመሰግናለን። ያኔ ደግሞ እንግዲህ ወይ ከዛም በፊትም እዚሁ መጥተው ደግሞ በአካል በፈታኝ ሳጥናችን እንግዳ ሆነው ያለዎትን ልምድም እንደሚያካፍሉን ተስፋ አደርጋለሁ።
እንግዲህ እግዚአብሔር የዛ ሰው ይበለን።
አሜን።
የፍላጎቴም ማገልገል ያለኝን ማካፈል ነውና ፍላጎቴም እንግዲህ ለዛ ሰው ይበለን፣ ፈቃደኛ ነኝ።
በጣም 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 እናመሰግናለን አባ ጌዲዮን ብርሃነ በ educational planning እና management ከአዲስ አበባ ዩኒቨርሲቲ አሁን አምስተኛ ማስተርሳቸውን ያገኙ አባት ናቸው። ከልብ እናመሰግናለን።
እኔም የዚህ እንግዳ አድርጋችሁ ስለጋበዛችሁኝ አንደኛ የዚህ መርሃ ግብር በእጅጉ አስተማሪ መርሃ ግብር በመሆኑ፣ ሁለተኛ ከዚህም እድል እንድሳተፍ ስለፈቀዳችሁልኝ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን አሜን። እንግዲህ እናንተም ብዙ የምትጋሯቸውን ሀሳቦች እንዳነሱ ተስፋ አደርጋለሁ። ተመልካቾቻችን እንግዲህ በስልክ ያስገባናቸው አባ ጌዲዮን ብርሃነ ነበሩ። አምስተኛ ዲግሪያቸውን አምስተኛ ማስተርሳቸውን ይዘው እንግዲህ ብዙ በማህበራዊ ሚዲያውም ላይ መነጋገሪያ ሆኗል። ስለ ወላጆች ደግሞ እስቲ እናውራ። የወላጆች ድጋፍ እናንተ ዛሬ እዚህ ደርሳችኋል። ብዙ ጊዜ ተማሪዎች ወላጆቻቸውን ያመሰግናሉ አይደል? ያ ደግሞ ያለ ምክንያት አይደለም። ከበስተጀርባ ብዙ ዋጋ ከፍለዋል፣ ብዙ ጥረት አድርገዋል። እናንተ ነፍስ ስታውቁ ነው በደንብ እንትን ውስጥ ሲገባችሁ ምክንያቱ አላማ ሲኖራችሁ ምናምን እንዲህ እንትን ማለት ያለባችሁ። ግን ይሄ ውጤት ደግሞ ከልጅነትም ጀምሮ ነው። ከዛ ጀርባ ደግሞ ወላጆች አሉ። በሱ ላይ ያላችሁ ነገር እንዴት ነው? የወላጅን ድጋፍ እናንተን ምን ያክል ከጎናችሁ ነበሩ ወላጆቻችሁ?
ያው የኔ ወላጆች እነሱም በ academics ኡ የመጡ ስለሆነ ብዙ ትምህርትን ይደግፋሉ። ሌላ ነገር እንዳያሰናክለኝ ወይ ተጨማሪ መጨናነቅ እንዳይመጣብኝ ይጠብቁኛል፣ እኔ focus እንዳደርግ ማለት ነው። ግን at the same time ደግሞ በትምህርቱ በጣም ውጥረት ውስጥ እንዳልገባ እንዳልጨነቅም ራሴ የማዝናናባቸው ጊዜዎች ላይ ይለቁኛል። የአእምሮ ጤንነቴን በጠበቀ መልኩ ግን አላማዬን ሳልረሳ ግቤን ሳልረሳ በዚህ በ academics ኡ ጥሩ ውጤት እንዳመጣ ከድሮ ጀምሮ በዚህ መንገድ ነው support ያደረጉኝ እና በጣም thankful ነኝ ለሱ።
ያው በዚሁ ማመስገን
እናትና አባቴ በጣም ነው የማመሰግነው። ብዙ ረድተውኛል፣ ብዙ ተረድተውኛልም እኔን በትምህርቱም በ personal life ኤም። ስለዚህ እግዚአብሔር ያክብርልኝ።
በጣም ሊመሰገኑ ይገባል።
አዎ በጣም።
እሺ ነቢልስ
አዎ፣ ወላጆች በጣም ነው የረዱኝ። Like almost አንዳንድ ቀን like through this journey ተስፋ ትቆርጣለህ። የሆነ አንዳንድ condition በቃ ይብቃ ትላለህ አንዳንድ ቀን። እና ያን ሰዓት ወላጆች አዎ፣ እና አባትና እናት ያን ሰዓት ይገፋፋሃል።
ተስፋ ትቆርጣል።
እና like ሁሌም በየቀኑ አባቴ ጋር ነው የምደውለው፣ ማለት እንደዚህ ፈተና መጣ፣ እንደዚህ ውጤት መጣ ምናምን ቀጥታ።
ብርታት ነው ያለ አንተ።
አዎ
አዎ፣ እና ሞራል የገፋ የገፋ ለዚህ ደረስኩኝ። በጣም ነው አመሰግነው አባቴ እናቴ።
አመሰግናለሁ በላቸው እንግዲህ በደንብ።
አመሰግናለሁ አባቴ እናቴ።
አዎ በጣም ደስ ይላል። እናንተን እንደዚህ በማድረሳቸው ከፈጣሪ ጋር።
አዎ፣ ፈጣሪ ይመስገን።
አዎ
አዎ፣ ፈጣሪ ይመስገን።
አዎ አሜን አሜን። በጣም ትልቅም ነገር ነው።
አሜን።
ትልቅ ማለፍ የሌለብን ነገር ነው ብዬ አስባለሁ። ይሄ ባች ወይም ደግሞ የአሁን ተመራቂ ይሄ 2-3 ዓመት የሚመረቅ ተማሪዎች ብዙ ፈተናዎችን ከሀገሪቱም ሁኔታ እንዲሁም ደግሞ ኮቪድም የተለያየ የትምህርት ስርዓትም እንድንከተል ግድ ሆኗል አይደለ?
አሳልፏል። አዎ አዎ
በዚህ ዙሪያ ያለውንስ ነገር ይሄንን መርሳት ያለብን አይመስልም።
አዎ በጣም ይፈትናል እሱ። ዩኒቨርሲቲ ሲገባ አልጠብቀውም። 3 ወይ 4 ዓመት የተቀመጠልኝን ተምሬ እመረቃለሁ ነው እንጂ በመሀል አቋርጬ ቤተሰብ ዘመድ ጓደኞቼን ሳላገኝ 9 10 ወር እቀመጣለሁ ብሎ ማንም imagine የሚያደርገው ነገር አይደለም።
ከዛ በኋላም ደግሞ እንደዚህ ሀገሪቱ ውስጥ ችግር ይፈጠራልን ብለህ expect አታደርገውም። ግን ምንም ጊዜ ህይወት ውስጥ challenge አይጠፋም። ሁሌ challenge ያጋጥማል። በትንሽ circle ም ቢሆን፣ እንደዚህ በዓለም አቀፍም በሀገር አቀፍ ደረጃም ቢሆን challenge ሊመጣ ስለሚችል መጀመሪያ የአእምሮ ጤንነታችሁን ጠብቁ ነው የምለው። ያ ጭንቀት በአካባቢያችሁ ቢፈጠርም፣ እንዲያውም አንድ አባባል አለ ጓደኛ የሚለው፣ መርከብ የሚሰምጠው ውሃ አጠገቡ ስላለ ሳይሆን መርከብ ውስጥ ከገባ ነው ውሃው ይላል። ስለዚህ ሁሌ የሚፈጠረውን ነገር በአካባቢያችሁ እንዳለ አውቃችሁ ግን ራሳችሁን አዘጋጁ እሱን ለመቋቋም። ምክንያቱም የእናንተ ጥንካሬ ነው ረጅም መንገድ የሚያስኬዳችሁ። ስለዚህ ከኔም experience የተማርኩት ይሄንን ነው። ራስን ስትጠብቀው ወደ ውስጥ ገብቶ affect እንዲያደርገን አንፍቀድለት፣ ጠንካራ እንሆን።
ወደ ውስጥ አንክተተው ነው ችግሩ። እሺ ነቢልስ?
ኮቪድ-19 ሲመጣ ትንሽ ልክ የሆነ የጀመርከው መንገድ ቆመ ነበር ስሜቱ። ግን አሁን ሳየው like አንዳንድ ጊዜ ማለት አመሰግናለሁ ማለት ኮቪድ በመኖሩ። በዛ gap ልክ የሆነ ትምህርት ስታቆም ምን ላድርግ ምን ላድርግ ትላለህ። ከዛ በኋላ ያን opportunity ሰጠ ሌላ ለማንበብ እና I think በዛ ሰዓት በጣም ነው የተማርኩት። እና አንዳንድ ሲቹዌሽኖች ልክ መጥፎ ናቸው ይመስላሉ፣ ግን there is something behind them፣ ጥሩ ነገር ይኖራል እና ተስፋ አለመቁረጥ ነው።
ስለዚህ ወደ ጥሩ አጋጣሚ መቀየር ይቻላል ነው። የሀገሪቱስ ሁኔታ እሱም የሚረብሽ ነገር ነው አይደለ? ትንሽ ይረብሻል። የሆነ ያስቀመጣችሁትን ዓላማ ይነካል ብዬ አስባለሁ። ያው እንደ ሀገር ስለሆነ ሁሉም ሰው በየግሉ ይደርሰዋል ያለው ተጽዕኖ። እናንተ ጋስ?
ያው እኛ ጋር አንድ emotional stress ኡ አለ ይዞት የሚመጣው። ምንድን ነው ከዚህ በኋላ የሚፈጠረው? በኢኮኖሚውም ላይ ታየዋለህ፣ በ politics ኡ ላይም ታየዋለህ፣ even social affairs ላይም ታየዋለህ impact ኡን። እኔ እንዴት ነው affect የሚያደርገኝ፣ ቀጣይ መንገድ እንዴት ነው የሚያሰናክለው ብለህ ትጨነቃለህ። ግን at the same time ደግሞ ነቢል እንዳለው ወደ ጥሩ opportunity መለወጥ አለ። ሁሌ condition ኦችን ማስተካከል ስለማትችል ለራስህ እንደሚመችህ አድርገህ alter ታደርግና ከዛ accordingly ትንቀሳቀሳለህ አንተ። ስለዚህ እንዴት ወደ እናንተ impact እንደሚያደርጋችሁ ወደ positive ቀይራችሁ በዛ መንገድ ለመሄድ ሞክሩ ነው የምለው።
በጣም ጥሩ። ተመልካቾችን በደንብ እየሰሙ ነው። ነቢልስ እንዴት?
ሁኔታው በጣም ያሳዝናል። ማለት like የተወሰነ አሁን እኛ አሁን እዚህ almost ታድነናል፣ ፈጣሪ ይመስገን እዚህ አዲስ አበባ ምንም አልሆነም almost። ሌላው ግን ስትሰማ አሁን እንደኔ የመጡት ጓደኛ አሉ ስንት አዎ፣ በጣም ነው የሚያሳዝን።
ያ የታገቱ ተማሪዎች እንግዲህ የምናስታውሰው ነው። ብዙ አሳዛኝ ነገሮች ነበሩ።
አዎ፣ እና ፈጣሪ ይርዳቸው፣ ፈጣሪ ይርዳቸው።
አሜን አሜን።
አሜን።
እንግዲህ ሀገራችን ሰላም ትሁንልን አይደል?
አዎ።
አሜን።
ሁሉም ተጽዕኖ ምክንያቱም በአይምሯችሁ ነው የምታጠኑት። የግድ ቀልባችሁ መሰብሰብ አለበት ሲነበብ፣ አላማም ሲኖር ምንም ሲኖር። ግን ደግሞ ሀገሪቱ እንደዚህ እንደምታዩት አይነት ሁኔታ ውስጥ ስትሆን ያ ሀሳብ በራሱ ትልቅ ተጽዕኖ አለው አይደለ? በጣም ጥሩ። እንግዲህ ስለመጣችሁ፣ ስለነበረን ቆይታ፣ ስለሰጣችሁን ጊዜ፣ ያው አሁን አላገኛችሁም ነበራ ትምህርት ላይ ብትሆኑ
አዎ።
አዎ። አዎ።
አዎ።
ተገኝታችኋል። እቺ ጊዜያችሁ እንግዲህ በምን እያሳለፋችኋት ነው? ግን እቺ አሁን የአሁኗን ጊዜያችሁን
ከምርቃት በኋላ ያለችውን? አዎ፣ እኔ እንዳልኩ የተለያዩ እቅዶች ስላሉኝ እነሱን weigh እያደረኩኝ ቅደም ተከተል እንዴት እንደማይሰው በራሴ research እያደረኩኝ ነው ኦፕሽኖች።
አልወጣሽም ከእንትኑ።
አዎ፣ አልወጣሁም እዛው ነኝ።
አንተስ እቺን ጊዜ ዘና እያልክባት ነው እንዴ?
በአሁኑ በዚህ ጊዜ አዎ፣ ፎቶ በፎቶ እያሳለፍነው ነው።
በፎቶ?
አዎ፣ በዚህ እያሳለፍነው ነው።
አይ በጣም አሪፍ። እንግዲህ የምታስተላልፉትስ ነገር ለተማሪዎች፣ ቅድም አንቺ እንግዲህ ለሴቶች በእርግጥ ብዙ ያነሳሻቸው ነገሮች ለአጠቃላይ ለወንዶችም ተማሪዎች የሚሆን ነገር ነውና።
አዎ፣ ለሁሉም ይሆናል። አዎ።
እኔ የማስተላልፈው አንድ ነገር ከፈለጉ it's possible፣ ማለት ይሄን ማወቅ አለበት። ትልቅም ትንሽም ቢሆን ያን goal it's possible እና just arrange for it እና ሌላውን ከፈጣሪ ይረዳል። ብቻ ለዛ step ኦች አሉ አይደል? ያን ጎል ለመድረስ ያንን ብቻ መሄድ እና the rest leave it to God። God ነው የሚረዳው።
በጣም ጥሩ። እሺ።
ያው እሱ እንዳለው ነው፣ ፈጣሪ ነው ብዙውን ነገር የሚያስተካክለው፣ እሱ ነው የሚመራው የሚከተለውም። ግን ሰዎች ደግሞ አላማ ሊኖራቸው ይገባል ብዬ አስባለሁኝ። እኔ ምንጊዜም ቢሆን tangible ም ቢሆን intangible ም ቢሆን የሆነ ሊደርሱበት የሚፈልጉበትን ቦታ ካስቀመጡ ያኔ መንገዳቸውም ይገለጥላቸዋል። Clear የሆነ aim ይኖራቸዋል ወደዛ ለመድረስ፣ ግብ ይኖራችሁ ነው የምለው እኔ ማስተላልፈው መልእክት።
ከዛ እቺ ሜዳሊያ አሳዩአቸው እስቲ።
ትመጣለች።
ያው እንግዲህ ተመልካቾቻችን እንደምታዩት ነው። ሲለፋ ሲደከም ዝም ብሎ መድከም አይደለም። በተለያዩ ዘዴዎች እንደየራሳችን አቀባበልና እንደየራሳችን ተሰጥኦ የሚሆን መንገድን ስንጠቀም እንግዲህ እንደዚሁ ሜዳሊያዎችን ሌላም ሌላም ክብር ደግሞ ለሌላም ክብር ደግሞ ያብቃችሁ እናንተ።
አሜን አሜን።
አሜን።
እንኳን ደስ አላችሁ ማለት የምትፈልጉት ሌሎች ተማሪዎች ካሉ በዚሁ እድሉን ልስጣችሁ። ተማሪዎችም።
እሺ፣ እኔ በአሁን በ2013 ዓመተ ምህረት ለተመረቁ ከሁሉም ዩኒቨርሲቲ ለተመረቁ ተማሪዎች እንኳን ደስ አላችሁ ማለት ፈልጋለሁ። ቀላል መንገድ አልነበረም። ከአንድም ሁለት ችግር አጋጥሞናል በዩኒቨርሲቲ life ኣችን፣ ግን ተወጥተነው እዚህ ደርሰናል እና እንኳን ደስ አላችሁ። ቀጣይ ለሚመጣውን ፈጣሪ ይርዳችሁ።
በጣም ጥሩ።
ለሁሉ ተማሪ ተመራቂ በዚህ ዓመት እና እንኳን ደስ አላችሁ። ألف مبروك للجميع።
በጣም አሪፍ። ስለመጣችሁ ስለነበረን ቆይታ ሁለታችሁንም ከልብ ከልብ እናመሰግናለን። ኮርተንባችኋል።
አመሰግናለሁ።
እናመሰግናለን።
ባመጣችሁት ውጤትም ከልብ አመሰግናለሁ።
እናመሰግናለን።
እናመሰግናለን።
ተመልካቾቻችን እኛም ደግሞ እንግዲህ እንዳያችሁት ተመልካቾቻችን ማስተርሳችንን ተምረን ስንፈትን እኛም እየተፈተንን እየተማርን ነበር ለማለት ነው። ከወዲሁ ፈታኝ ሳጥናችን የዕለተ እሁድ ምሽት ድምቀታችን እንግዲህ የዛሬው ፕሮግራማችን በልዩ ድባብ የተከታተላችሁትን ይመስል ነበር። እስካሁን ድረስ አብራችሁ ስለነበራችሁ ከልብ እናመሰግናለን። ዳዊት ጣሰው ነበርኩኝ ከመላው የስቱዲዮ ባለሙያዎች ጋር በመተባበር እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ የቆየሁት። ሳምንት ደግሞ ከአዲስ እንግዳ ጋር እንገናኛለን። እስከ ሳምንት ቸርቸሩን ያሰማን፣ ክፉን ያርቅልን፣ ቸር ሰንብቱልን።
ፈታይ ሳጥን ፈታይ ሳጥን ፈታይ ሳጥን የሚመጥን ሁሉን ሰው ያስቀናል ቀልብን በማንጠልጠል። ፈታይ ሳጥን ፈታይ ሳጥን ፈታይ ሳጥን የሚመጥን ሁሉን ሰው